አስቻለው ተስፋ ይባላለሁ። ጠቅላይ ሚኒስትሩን መዝመት ሰማ ጥሩ ስሜት ነው የፈጠረልኝ። ምክንያቱም አንድ የሀገር መሪ የሚጠበቅ ነገር ነው። የሀገር መሪው ሀገርን ሲመራ ከፊት መሆን ስላለበት እያንዳንዱን ነገር ተጋፍጦ ህብረተሰቡን ደጀን አድርጎ ወደ ግንባር በመዝመቱ ትልቅ ክብር ነው የሚሰማኝ። በፊት በማቴሪያልም በምንም በገንዘብም ነበር የምንረዳው። አሁን ግን የትኛውም አገሬ ለምትፈልገኝ ጉዳይ የሚጠበቅብኝ ሁሉ ላደርግ ዝግጁ ነኝ።
ስሜ ደግነት ኃይሉ እባላለሁ። እኛም በእኛ ዞን በዚህ በሶስቱ ዋና ዋና ተግባራቶች ላይ አንደኛው ለዘማች ቤተሰቦች ሀብት የማሰባሰብ ፕሮግራሙን ዛሬ ጀምረናል። በቀጣይ በሁሉም መዋቅሮች ላይ የሚቀጥል ተግባር ነው። በመቀጠል ደግሞ የደም ልገሳ፣ ለመከላከያ ሰራዊታችን የደም ልገሳ ፕሮግራም አንደኛው ነው። ይሄም ከኋላ የምታዩት ነው። ባለፉት አንደኛውም ሁለተኛም ሶስተኛ ዙሮች ላይ በርካታ የደም ዩኒቶችን መሰብሰብ ችለናል። ይህም ሶስተኛም ዙር ላይ ሁሉም የማህበረሰብ ክፍል ደም በመለገስ፣ ያለው ሀብት በመስጠት፣ እስከ ቦታ ድረስ በመዝመት እያደረጉ ያሉ ተግባራቶች ናቸው።
በፊትም ኢትዮጵያ እጇን ሰጥታ አታውቅም። አሁንም ወደፊትም እጇን አትሰጥም። ያን የተደገመው ጀብድ፣ ያን የተደገመው የጦርነት ድል ዛሬም ይደገማል፣ ዛሬም ይሆናል። ከእግዚአብሔር ጋር እናሸንፋለን።
እንቆሶርሳ እባላለሁ። ተምረዋል ከምትላቸው፣ አድጓል ከምትላቸው እንዲህ አይነት ገና ባላደገች ሀገርና ሕዝብ ላይ ሴራ መስራት ያሳዝናል። እውነት ለካ ዛሬም ትገፋለች፣ ነገር ግን አትጠፋም። ከችግሩ እንወጣለን። ይሄ ቀን አልፎ መተዛዘብ ሊመጣ ይችል ይሆናል። ይሄን ሁሉ እየተጮኸ ምንድነው? እውነት ጠፍቶ አይደለም፣ ግን ምንድነው የተፈለገው? አሁን ከኋላ እየተባለ ያለው ለካ አፍርሶ አሻንጉሊት መንግስት ማስቀመጥ የሚለው ነገር አሁን አሁን እየገባኝ ነው።
ከዚህ ቀደምም አብዛኛው ህብረተሰብ በጥሩ ስሜት የሚጠበቅበትን እያደረገ ነው። ያው ሀገራችን መከላከያ ከሚከፍለው ዋጋ አንጻር ብዙዎቹ መከላከያ፣ ልዩ ኃይሉ፣ ሚኒሻው ሁሉም ከሚያደርገው አስተዋጽኦ አንጻር በቂ አይደለም። በመቀጠልም አካባቢውን በመጠበቅ የሚችል በጉልበቱ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ጤና ያለውና ወጣቱን ደግሞ በመዝመትም በመተጋገዝ ከዚህ በላይ አርአያ መሆን አለና አገሩን ማዳን አለበት ብዬ አምናለሁ።
ህወሓት እያደረሰ ያለውን ነገር ለመዋጋትም ለመጋፋትም ጥንቁቅ ሆኖ በየመንደሩ በየሰፈሩ ራሱን አደራጅቶ መጠበቅ አለበት። ለምን ሀገር ከፈረሰች ህዝብ አይኖርም፣ ሰዎች አይኖሩም፣ በደስታ ወጥተው በደስታ መግባት አይችሉም። ስለዚህ እያንዳንዱ ኢትዮጵያዊ በያለበት ሰፈር በያለበት መንደር ራሱን በሚገባ አደራጅቶ መጠበቅ አለበት።
መንግስት አሁን እኩል በኩል የውስጥ ትኩረት፣ የውስጥ ስራን፣ የውስጥ ጥንቃቄን፣ የውስጥ ንቃትን፣ ህዝቡንም ሰፈር መንደሩንም ማንቃት አለበት።
ያለንበት ሁኔታ ምን ውስጥ ነው የሚለውን በደንብ ማየት አለበትና አንዱ የውስጥ ሰላማችንን በደንብ መጠበቅ አለብን። ከቀን ከማታ እያንዳንዱ ሰርጎ ገቦችን በአይን በቁራኛ በመከታተል ለሚመለከተው የጸጥታ አካላት በጋራ እያንዳንዱ ወጣት በየአካባቢው ዘብ በወታደር በመሆን አዳዲስ የጸጉረ ልውጦች፣ አዳዲስ የጸጥታ መደፍረስ የሚያስፈልጉ እንቅስቃሴዎች ሲኖሩ ወጣቱ በባለቤትነት የማስቆም፣ ወደ ጸጥታ አካላት የመጠቆም፣ የመያዝ፣ እንደዚሁም በማታ ሮንድ ስራዎቻችን ላይ አጠናክረው በሰላሙ ላይ